እነዛ ጉዳዮች ቤት
ውድ አምባ ዲጂታል ቤተሰቦች እንዴት ቆያችሁን? ከሰሞኑ መንግስት የንብረት ታክስ ወይም property tax አሰራር ለመዘርጋት እየተዘጋጀ መሆኑን መናገሩን ተከትሎ በተለያዩ የማህበረሰብ ክፍሎች ዘንድ መነጋገሪያ ሆኗል። በጉዳዩ ላይ እውቁ ፖለቲከኛና የምጣኔ ሀብት ባለሙያው አቶ ሙሼ ሰሙ መጣጥፍ አሰናድተዋል። እኛም ለእናንተ እንዲስማማ አድርገን አቅርበነዋል። እንድትከታተሉት በአክብሮት እንጋብዛለን። አሁን ወደ ጽሁፉ አለፍን። ሰሞኑን መንግስት ገቢውን ለመጨመር የማይወጣው ዳገትና የማይቧጥጠው አቀበት እንደሌለ በተግባርም ቻም እያሳየን ነው። የግል ተቋም ሰራተኞችን provident fund ከንጥቂያ በማይተናነስ መልኩ ያለ ፍላጎታቸውና ያለ ይሁንታቸው ጠቅልሏል። አንድ ጊዜ ገንብቶ ዕድሜ ልክ መኖር አይቻልም በሚል ደካማ አመክንዮም property tax ሊጥል እያቆበቆበ ይገኛል። በምርጫ እንደተሰየመ መንግስት ሳይሆን እንደ ንጉስ በሚኖሩና ገንዘብ እያተሙ በመርጨት የአቅርቦት እጥረትንና ግሽበት በማቀጣጠል የህዝቡን ኑሮ ገሃነም በሚያደርጉ የዓለም መንግስታት ዘንድ property tax ተጨማሪ ወጪና የብክነት ማሟያ ርዕስ በመሆን ድህነትንና የኑሮ ውድነትን ከማባባስ ዘሎ አያውቅም። ቤት ማለት ለኢትዮጵያዊነት ቅንጦት አይደለም። ከሚበላው ከሚጠጣው የትዳር ቀለበቱን ሸጦ የሚገነባው የገመናው ከታች ነው። መኖሪያ ቤት ከኪራይ ዋጋ ጭማሪና ውጣ ውረድ እንግልት እፎይ የሚልበት ስለሆነ ገመናዬን ከትቼ ቆሎም ቢሆን ቆርጥሜ እኖርበታለሁ በሚል ጥሪቱን አሟጦ የሚገነባው ትውልድ ተሻጋሪ ሀብት ነው። በኑሮ ውድነት፣ በግሽበት፣ በማያድግ ደሞዝና ማቆሚያ በሌለው የካድሬ መዋጮ ላይ የግለሰብና የባንክ ዕዳ በመገፍገፍ ቀድሞውንም ከእጅ ወደ አፍ ከሆነውና ጥፍጣፊ እንኳን መቁጠር ከማይችለው የቤት ባለቤት ደሞዝ ላይ በዓመት በሺዎችና በመቶ ሺዎች ለመሰብሰብ መታቀዱ አስደማሚ ነው። በግለሰብ ደረጃ በመቶ ሚሊዮኖች፣ በጥቅል በቢሊዮኖች የሚቆጠር ታክስ በሚሰወርበትና የቫት ደረሰኝ በማይቆረጥበት አገር መሸሸጊያ የሌለው ዜጋ ላይ ተደራራቢ ግብር በመጣል ሕይወቱን አስከፊ ማድረግ ማንን ይጠቅማል? እስኪ የዓለም ተሞክሮን እንፈትሽ። Property tax ገበያ የሚያረጋጋ ታክስ አይደለም። በዚህ ላይ progressive ወይም አዳጊና ተቀጣጣይ ታክስ ነው። በተለይ ደግሞ የኑሮ ውድነት፣ ግሽበትና የአቅርቦት መመናመን በሚንጣቸው ሀገራትና ገቢያቸውንና ወጪያቸውን በማይመጥኑ መንግስታት ዘንድ property tax ተጨማሪ የወጪ አቅም በመፍጠር ገበያውን ይበልጥ የሚያምስ እንጂ የኑሮ ሁኔታን የሚያሻሽል አይደለም። Property tax በጣም በጥንቃቄ፣ በበቂ ጥናት፣ በዝቅተኛ የገበያ ተመንና በቤቱ ግንባታ ላይ ሳይሆን በመሬት ይዞታ ላይ ብቻ፣ እሱም የሊዝና መሰል ተደራራቢ ታክሶችን ከግምት አስገብቶ የወቅቱን የኑሮ ሁኔታ መርምሮ ካልታቀደና ካልተተገበረ በስተቀር መዘዙ ብዙ ነው። በምሳሌ እንመልከት። አንደኛ፣ ዝቅተኛና መካከለኛ ገቢ ያላቸው የቤት ባለቤቶችን ለኑሮ እጅግ አስፈላጊ የሆነችውን ቀሪ ገቢ በማሟጠጥ በኑሯቸው ላይ ከፍተኛ ጫና ያሳድራል። ሁለተኛ፣ ቤት ለመገንባት የሚውለውን ወይም ተበድሮ ቤት ለመገንባት የሚያስፈልገውን ጥሪት ስለሚያሟጥጥ ቤት መገንባትንም ሆነ መግዛትን ህልም ያደርገዋል። ሶስተኛ፣ ግብር ከፋዩ የከፈለውን ታክስ ወደ ተከራይ ስለሚያዞር የኪራይ ዋጋን ያንራል። አራተኛ፣ ከኪራይ ዋጋ መናር ጋር ተያይዞ የዕቃ ዋጋ ይንራል፣ ግሽበት ይባባሳል፣ ኑሮም ይወደዳል። አምስተኛ፣ ቤት ሰሪዎች በ property tax ክፍያ ምክንያት ገቢያቸው ስለሚቀንስ የኑሮ ደረጃቸውም አብሮ ይወርዳል። ስድስተኛ፣ property tax progressive ነው። የሰራተኛ ደሞዝ በዛ መጠን ስለማያድግና አብዛኛው ባለቤት ተበድሮ ስለሰራ ዕዳውንና ግብሩን መክፈል ስለሚያቅተው ቤት ለመሸጥ ይገደዳል። ቤት ለመስራትም ህልም አይኖረውም። ሰባተኛ፣ ከግሽበቱ የተነሳ የቤት ዋጋም በፍጥነት ስለሚያድግ የኑሮና የደሞዝ ሁኔታ በዛ መጠን ካላደገ ማህበራዊ ቀውስ ያስከትላል። ስምንተኛ፣ በሊዝ የተያዘ መሬትም ሆነ ነባር ይዞታ የሊዝ ዕዳ፣ የመሬት ግብር፣ የስም ማዛወሪያ ወዘተ ድርብርብ ግብር የሚከፈልበት ነው። በአንድ ንብረት ላይ ተደራራቢ ግብር ማስከፈል ህገወጥነት ይሆናል። ዘጠነኛ፣ መሬት የህዝብና የመንግስት ነው። መሬቱ ላይ የተገነባው ቤት ግን የግለሰቡ የላቡ ጥሪት ያውም ከደሞዙ ላይ ግብር ከከፈለ በኋላ ባለችው አላባ የሚሰራው ስለሆነ ግብር ከፍሎ ባፈራው ሀብት ላይ ተጨማሪ ግብር መጣል ለአንድ ጥፋት ተደራራቢ ቅጣት የመጣል ያህል ግፍ ነው። አስረኛ፣ ግብሩ ጥሪትን ስለሚያሟጥጥ ቁጠባን ያጠፋል። ጥሪትን በማሳጣትም ያደህያል። 11ኛ፣ የቤተሰብን ህይወት ለመደጎም የሚውል ገቢን ስለሚሻማ ቤተሰብ ሊበተን ይችላል። 12ኛ፣ ዕድሜ ልካቸውን ጥረው ግረው ቤት የሰሩና በጡረታ የተገለሉ ወይም መስራት ተስኗቸው ሌላ ገቢ የሌላቸውን አረጋውያን ላይ የመንግስትን ገቢ ለማሳደግ property tax መጣልስ ምን ይባላል?
በሌላ በኩል ከጥቅም አኳያ ሲታይ ገቢና ወጪውን በአግባቡ በሚመራ መንግስት ዘንድ የመንግስትን ገቢ በመጨመር መሰረተ ልማት እንዲስፋፋ ሊያግዝ ይችላል። በተቃራኒ የተሰለፈ አባካኝ መንግስት ላይ ከወደቀ ደግሞ የብክነት አቅሙን በመጨመር ገበያውን እንዲያምስ በር ይከፍትለታል። ንጽጽሩ ይኸው ነው እንግዲህ ጎበዝ። ግብር መጨመር፣ የነዳጅ ድጎማ ማንሳት ወዘተ መቼ፣ እንዴት፣ ለምን፣ በማን በሚል ጥናት ላይ ተመስርቶና በተለይ ደግሞ በቅድሚያ ገበያውን በማረጋጋት የሰውን የመግዛት አቅም የሚያጎለብት ስልት በመቀየስ ዜጎች ላይ ያንዣበበውን ፈተናና ጫና ማቃለል መሆን ሲገባው በዚህ ፈታኝ ጊዜ ሁሉንም አይነት ውጥረት ደግሞ ደጋግሞ የህዝብ ጫንቃ ላይ ጥሎ ለሽ ብሎ መተኛት ከህዝብ ተነጥሎ የት ለመድረስ እንደሆነ ግራ የሚያጋባ ነው። ተጨማሪ መረጃ ለመስጠት ያህል በዓለም ላይ አብዛኛው property tax 1.5% በአማካይ ወይም 1% ገደማ ነው። በዛሬ አማካይ የኮንዶሚኒየም ዋጋ ከወሰድነው የ3.5 ሚሊዮን ብር 1 በመቶኛ 35 ሺህ ብር ይሆናል። ይህ እንግዲህ በወር 2900 ብር ማለት ነው። ስንት ሰው በወር 2900 ብር መክፈል ይችል ይሆን? አበቃው።
እነዛ ጉዳዮች ቤት